السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. የተከበራችሁ ይሄን የአቂዳ ኮርስን የተከታተላችሁ ያላችሁ ወንድምና እህቶች፣ ባለፈው ትምህርቶቻችን ላይ ብዙ ርዕሶችን በውስጡ ተመልክተን ነበረ። الإيمان بالله፣ الإيمان بالملائكة፣ الإيمان بالرسل የሚለውን አይተን ነበረ። በክፍል 13ኛው ላይ ስለ الإيمان بالرسل በነቢያቶች ማመን የሚለውን በዛ ስር ያሉትን አንዳንድ ነጥቦችን አይተን ነበር ያቆምነው። አላህ ካለ ቀጥሎ ያለውን በዛው ርዕስ ጋር ተያይዞ ያለው ማወቅ ያለብን አንዳንድ ርዕሶች አሉ። እነሱን እናያለን በአላህ Subhanahu Wa Ta'ala ፈቃድ ማለት ነው። የምናየው ርዕስ حقوق النبي عليه الصلاة والسلام፣ የአላህ መልእክተኛ عليه الصلاة والسلام እኛ ላይ ያላቸው መብት ምንድን ነው? የአላህ መልእክተኛ عليه الصلاة والسلام እኛ ላይ ያላቸው መብት ምንድን ነው የሚለውን ነው የምናየው ማለት ነው። የአላህ መልእክተኛ عليه الصلاة والسلام ከኛ ላይ ያላቸው መብት አንደኛው وجوب الإيمان به፣ በእሳቸው ማመን እኛ ላይ ግዴታ ይሆንብናል። وجوب الإيمان به፣ በእሳቸው ማመን በእኛ ላይ ግድ ይላል ማለት ነው። ይሄ አማኝ የሆነ ሰው ላይ ረሱል ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው ብሎ ማመኑ ግዴታ ነው ማለት ነው። የሰውየው ኢማን ሙሉ አይሆንም። የሰውየው እስላምም ጥሩና የተስተካከለ አይሆንም በረሱል ሰለላሁ ዐለይሂ ወሰለም እስካላመነ ድረስ ማለት እሳቸው የአላህ መልእክተኛ መሆናቸውን እስካላረጋገጠ ድረስ ማለት ነው። ይሄን በተመለከተ ቃዲ ዒያድ ምን ይላል? الإيمان به صلى الله عليه وسلم هو تصديق نبوته ورسالة الله له وتصديقه في جميع ما جاء به وما قاله في كتاب الشفاء. ቃዲ ዒያድ ምን ይላሉ? በረሱል ሰለላሁ ዐለይሂ ወሰለም ማመን በእሳቸው ማመን ሲባል የተፈለገበት هو تصديق እውነት ነው ማለት ነው። نبوته የእሳቸውን ነብይነትን እውነት ነው ብሎ መቀበል ነው። ورسالة الله له ለእርሱ የተላከውን ከአላህ Subhanahu Wa Ta'ala ዘንድ የተላከውን መልእክትንም እሱም እውነት ነው ብሎ መቀበል ነው አሉ። وتصديقه في جميع ما جاء به وما قاله وتصديقه እሳቸው እውነት ነው ማለት ነው መቀበል ነው። في جميع በሁሉም ما جاء به እሱ ይዞት የመጣው ነገር وما قاله ያለውን ነገርም ማለት ነው። ይሄ እሳቸው በረሱል ሰለላሁ ዐለይሂ ወሰለም በእሳቸው ማመን ሲባል የተፈለገበት ይሄ ነው። በረሱል ሰለላሁ ዐለይሂ ወሰለም ማመን ሲባል የተፈለገበት እሳቸው የነሱ ነብይነት እውነት እንደሆነ፣ ሪሳላ ከአላህ ዘንድ ወደ እሳቸው እንደተላከ እውነት መሆኑን፣ ወከዛሊከ እሳቸው ያሉትን ነገር ደግሞ በሁሉም ነገር ባሉትም ነገርም ይዞ በመጡት ነገር ሁሉ ማመን ነው። ይሄ ነው አልኢማኑ ቢሂ የሚባለው ማለት ነው። ይሄ ታሪፉ ነው። በረሱል ሰለላሁ ዐለይሂ ወሰለም ማመን ሲባል የተፈለገበት ይሄ ነው ማለት ነው። وكذلك ይሄን የመሰለ ሼክ እስላም ኢብኑ ተይሚያ ረሂመሁላሁ ተዓላ ኢቅቲዳኡ ሲራጥ አልሙስተቂም ብለው ኪታባቸው አንደኛ ሙጀለድ 295 ላይ ምን ይላሉ? الإيمان بالرسول هو تصديقه وطاعته واتباع شريعته። በረሱል ሰለላሁ ዐለይሂ ወሰለም ማመን ሲባል የተፈለገበት ይላሉ ሼክ እስላም ኢብኑ ተይሚያ تصديقه وطاعته واتباع شريعته። ተስዲቁ እውነት ነው ማለት እውነት ለእውነት ነው የተናገርከው ማለት፣ ወጣዓቱ እሳቸውን መከተል፣ ወቲባዑ ሸሪዓቲህ እንደዛ ደግሞ የእሳቸውን ሸሪዓ ይዞ የመጡትን ነገር መከተል ነው ብሎ ሼክ እስላም ኢብኑ ተይሚያ ረሂመሁላሁ ተዓላ ይናገራሉ። ይህን በተመለከተ አንደኛው መብት ላይ እሳቸው ከኛ ላይ ካላቸው መብት ያልነው ማስረጃ ከቁርአን ስንጠቅስ አንደኛ قال الله تعالى فآمنوا بالله ورسوله النبي الأمي ሱረት አልአዕራፍ 158ኛው አያ ላይ ያለው فآمنوا بالله በአላህ Subhanahu Wa Ta'ala እመኑ፣ ورسوله በሱም መልእክተኛም እመኑ። እሱ ማን ነው? النبي ነብይ የሆነ መልእክተኛ የሆነ الأمي ኡሚይ የሆነ الأمي أي الذي لا يقرأ ولا يكتب ማንበብም የማይችሉ መጻፍ የማይችሉ ማለት ነው። ይሄ ደግሞ ለሳቸው መጻፍና ማንበብን አለመቻላቸው ትልቅ የሆነ ምንድነው ሙዕጂዛና ለሳቸው ክብር ነው። አማ ግን ለኛ ደግሞ መጻፍና ማንበብን አለመቻል ደግሞ ድክመት ነው ማለት ነው። قال تعالى እንደዛ ደግሞ ሌላ አላህ ሱብሓነሁ በሌላ ቦታ ይላል فآمنوا بالله ورسوله والنور الذي أنزلنا والله بما تعملون خبير። ሱረቱ ተጋቡን ቁጥር 8 ላይ فآمنوا بالله በአላህ ስብሓነሁ ወተዓላ እመኑ፣ ورسوله በሱም መልእክተኛም እመኑ፣ ግዴታ ነው ማለት ማመኑ። والنور ብርሃን الذي እሱ أنزلنا ያወረድነው وهو القرآن الكريم በሱም እመኑ፣ እሱ ከአላህ ሱብሓነሁ ዘንዳ የመጣ የአላህ ቃል ነው ብላችሁ እመኑ። والله ጌታ بما تعملون በምትሰሩት ስራ خبير አዋቂ ነው፣ ውስጥ አዋቂ ነው ማለት ነው። ይሄን በተመለከተ በሐዲስ ደግሞ በረሱል ሰለላሁ ዐለይሂ ወሰለም ማመን ግዴታ እንደሆነ የሚያሳዩ የተወሰኑ ሐዲሶች መጥተዋል። ከነዛ ውስጥ አንድ ሁለቱን እንጥቀስ። አንደኛው ሐዲስ ሐዲስ ጅብሪል ነው። የአላህ መልእክተኛን ዓለይሂ ሰላቱ ወሰላም ብዙ ነገር መጥቶ ከጠየቃቸው በኋላ ምን አላቸው? ቃለ ፈአኽብርኒ መል ኢስላም፣ እስልምና ምንድን ነው እስኪ ንገሩኝ ብሎ ጠየቋቸው። ፈቃለ አን ተሽሀደ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ። ይሄ ነው ማለት አንተ መመስከር አለብህ በእውነት የሚመለክ ጌታ አላህ ሱብሓነሁ ወተዓላ እንጂ ሌላ የለም፣ ረሱል ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው ብሎ ማመን አለብህ ካሉት። ይሄ ሐዲስ አኽረጀሁ አልኢማም ሙስሊም من رواية عمر بن الخطاب رضي الله تعالى عنه. أما من رواية أبي هريرة أخرجه البخاري ومسلم. በሌላ ሐዲስ ደግሞ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ أمرت أن أقاتل الناس حتى يشهدوا أن لا إله إلا الله ويؤمنوا بي وبما جئت به فإذا فعلوا ذلك عصموا مني دماءهم وأموالهم إلا بحقها وحسابهم على الله. أخرجه الإمام مسلم. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ أمرت ታዝዣለሁ أن أقاتل الناس ሰዎችን ልዋጋ ልጋደላቸው حتى يشهدوا እስኪመሰክሩ እንጂ ምንን أن لا إله إلا الله በእውነት የሚመለክ ጌታ አላህ ሱብሓነሁ ወተዓላ እንጂ ሌላ የለም ብለው ويؤمنوا እንዲያምኑ ነው بي በኔ ويؤمنوا به እኔ በኔ እንዲያምኑ እንጂ وما جئت به በመጣሁበትም ነገር በቁርአን ማመን አለባቸው አሉ። فإذا فعلوا ذلك ያ ነገር የሚሰሩ ከሆነ عصموا ይድናሉ፣ دماءهم የነሱ ደምም ይድናል፣ وأموالهم የነሱ ሀብትም ይድናል፣ إلا بحقها በሐቋ እንጂ። በሐቋ የተባለ ለምሳሌ የሰው ሀብትን ከወሰደ ይወሰድበታል፣ ወይ ደግሞ በዘካ ምክንያት ከሱ ሀብት ላይ ይወሰድበታል፣ ወይ ደግሞ የሱ ደም የሚፈሰው ደግሞ እሱ ከገደለ ይገደላል፣ ዝሙት ከሰራ ይገደላል፣ وهكذا። ይሄ በግልጽ በሌላ ሐዲሶች የመጣ ነው ማለት ነው። وحسابهم على الله هذا الحديث أخرجه مسلم። ሁለተኛው ረሱል ሰለላሁ ዐለይሂ ወሰለም እኛ ላይ ካላቸው ሕቁቅ ግዴታ ሁለተኛው እሳቸው ከኛ ላይ ያላቸው መብት ማለት ነው። ሁለተኛው ውጁቡ ጣዓቲህ እሳቸውን መከተል እኛ ላይ ግዴታ ነው። እሳቸውን መከተል እኛ ላይ ግዴታ ነው። ይህም በተመለከተ القاضي عياض ይላል فإذا وجب الإيمان به وتصديقه فيما جاء به وجبت طاعته لأن ذلك مما أتى به። من القاضي عياض في كتاب الشفاء። كتاب الشفاء ማለት የረሱል ሰለላሁ ዐለይሂ ወሰለም ታሪክን የሚያወራና كتاب الشفاء في حقوق المصطفى ነው የሚለው የረሱል ሰለላሁ ዐለይሂ ወሰለም ያላቸው መብት በዚህ ጉዳይ ላይ ብቻ የጻፈ ነው። በጣም ጥሩ ኪታብ ነው። فإذا وجب الإيمان በእሳቸው ማመን ግዴታ ከሆነ ቀደም መጀመሪያ ምን ነበር ያልነው? الإيمان به والإيمان بإيمانه وجوب الإيمان به አለ ያልነው። إذن ምን ይላል? فإذا وجب الإيمان በእሳቸው ማመን ግዴታ ከሆነ وتصديقه فيما جاء به እሳቸው ይዘው የመጡት ነገር ደግሞ እውነት ነው ባል ማለቱ وجبت طاعته እሳቸው መከተል ደግሞ ግዴታ ነው። لأن ذلك مما أتى به ያ ደግሞ እሳቸው ይዘው የመጡት ነገር ነው ብሎ ይናገራል። በዚህ ላይ እሳቸው መከተል ትእዛዛቸውን ማንሳት ግዴታ እንደሆነ የሚያሳዩ ማስረጃዎችን የተወሰነ እናምጣ። ማስረጃዎችን ለተወሰነ እናምጣ። ከዛ ውስጥ ከቁርአን قال الله جل وعلا يا أيها الذين آمنوا أطيعوا الله ورسوله እናንተ በአላህ ያመናችሁ ሰዎች ሆይ أطيعوا الله ጌታን አላህ Subhanahu Wa Ta'ala ተከተሉ፣ አላህ ያዛችሁ ነገር ታዘዙ ማለት ነው። ወረሱለሁ እንደዛ ደግሞ የረሱል የሱ መልእክተኛ ያለውን ነገር ያዘዘውን ነገር ታዘዙ ብሎ አላህ Subhanahu Wa Ta'ala ይናገራል ማለት ነው። በሌላ ቦታ ላይ አላህ Subhanahu Wa Ta'ala ሱረቱ አለ ዒምራን ላይ ምን ይላል? قل أطيعوا الله والرسول فإن تولوا فإن الله لا يحب الكافرين። قل በላቸው አንተ ነብይ ወይ أطيعوا الله ጌታን ታዘዙ በላቸው፣ والرسول መልእክተኛንም ታዘዙ። فإن تولوا እምቢ ብሎ ዞር የሚሉ ከሆነ فإن الله ጌታ لا يحب الكافرين እነዛ የከፈሩ ሰዎችን አይወድም ብሎ አላህ ሱብሓነሁ ይናገራል ማለት ነው። وكذلك ሌላ ቦታ ደግሞ አላህ ምን وما آتاكم الرسول فخذوه وما نهاكم عنه فانتهوا። وما آتاكم الرسول ረሱል ሰለላሁ ዐለይሂ ወሰለም ወደ እናንተ ይዞ የመጣውን ነገር فخذوه ያዙ ተቀበሉ ማለት ነው። وما نهاكم የከለከላችሁ ነገር ደግሞ فانتهوا ተከልከሉ ብሎ አላህ Subhanahu Wa Ta'ala ይናገራል ማለት ነው። ይህም በተመለከተ ደግሞ በሐዲስ የመጡ የተወሰኑ ሐዲሶች አሉ ማለት። ከነዛ ውስጥ ሐዲስ አቡ ሁረይራ رضي الله تعالى عنه أنه قال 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 رسول الله صلى الله عليه وسلم من أطاعني فقد أطاع الله ومن عصاني فقد عصى الله ومن أطاع أميري فقد أطاعني ومن عصى أميري فقد عصاني። هذا الحديث أخرجه الإمام البخاري። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ መን አጣዓኒ እኔን ትእዛዝ የተከተለ ሰው እኔን እሺ ያለ ሰው ፈቀድ አጣዓ አላህ በእርግጥ አላህ Subhanahu Wa Ta'ala ተከትሏል እሺ ብሏል። ወመን ዓሳኒ እኔን ደግሞ ያስተባበለ ሰው ትእዛዝ አላነሳም ያለ ደግሞ ፈቀድ ዓሳ አላህ በእርግጥ አላህን የአላህ ትእዛዝም አላነሳም ጥሷል ማለት ነው። ወመን አጣዐ አሚሪ የኔን አሚር ደግሞ የሚከተል ሰውና እሺ ያለ ሰው አሚር ፈቀድ አጣዐኒ በእርግጥ ተከትሏል። ወመን ዓሳ አሚር ይህን አሚር ደግሞ አልከተልም ያለ ሰው ፈቀድ ዓሳኒ እኔን ደግሞ እምቢ እንዳለ ነው ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይናገራሉ ማለት ነው። በሌላ ሐዲስ ደግሞ ሐዲስ አቡ ሁረይራ ረዲየላሁ ተዓላ ዐንሁ ምን ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም? ኩሉ ኡመቲ የድኹሉነ አልጀነተ ኢላ መን አባ። ቃሉ ያ ረሱለላህ ወመን አባ? ቃለ መን አጣዐኒ ደኸለ አልጀነህ ወመን ዓሳኒ ፈቀድ አባ። አኽረጀሁ አልኢማሙ አልቡኻሪ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በዚህ ሐዲስ ላይ ይናገራሉ። አሁን በጣም ትልቅ ሐዲስ ነው። ረሱል ምን ይላሉ? ኩሉ ኡመቲ የድኹሉነ አልጀነ የኔ ህዝቦች ሁሉ ጀነትን ይገባሉ አሉ። ኢላ መን አባ እምቢ ያለ ሰው እንጂ። አንድ ሰው ጀነት ቀርቦለት ጀነትን ግባ ተብሎ እምቢ የሚል ሰው አለ እንዴ? ይሄ በጣም የሚገርም ነገር ነው። ለዛ ነው ሰሐቦች በጣም ደንግጦ የጠየቋቸው ማለት ነው። ኢደን ረሱሉ ሰለላሁ ዐለይሂ ወሰለምን የምንከተል ከሆነ እሳቸው የምንወዱ ከሆነ ምን እንሆናለን? ጀነትን እንገባለን። ኩሉ ኡመቲ የድኹሉነ ጀነተ ኢላ መን አባ እምቢ ያለ ሰው እንጂ የኔ ህዝቦቹም ጀነት እምቢ ያለ ሰው እንጂ። ሰሐቦች በጣም ደነገጡና ቃሉ ያ ረሱላላህ ወመን ያእባ ማን እምቢ የሚለው ጀነትን አልገባ የሚል ሰው ማን ነው ብሎ ጠየቋቸው። ቃለ አለ የአላህ መልእክተኛ መን አጣዐኒ ትእዛዝ የተከተለ ሰው እኔን የተከተለ ሰው ደኸለ አልጀነህ ጀነትን ገባ አሉ። ወመን ዓሳኒ ደግሞ ያስተባበለኝ ትእዛዝ አልቀበልም ብሎ ያፈነገጠ ሰው ፈቀድ አባ እሱን እምቢ አለው ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይናገራሉ። ኢዘን ረሱል ሰለላሁ ዐለይሂ ወሰለም ትእዛዛቸውን መከተል ጀነት እንድንገባ ያደርገናል። የእሳቸው ትእዛዝ ደግሞ መጣሱ ደግሞ እምቢ እንዳለና ጀነትን አንፈልግም እንዳለ ነው ማለት ነው። ይህም በተመለከተ ያኔ ሁለተኛው መብት የረሱል ሰለላሁ ዐለይሂ ወሰለም ከኛ ላይ ካላቸው ጣዓቱ የእሱን ትእዛዝ መከተል የሚለው ላይ ውጁቡ ጣዓቲ የሚለው የእሳቸውን ትእዛዝ መከተል ግዴታ መሆን የሚለው ቃል ኢማሙ አሕመድ ይላል በዚህ ጉዳይ ላይ ነደርቱ ፊ ልሙስሐፊ ፈወጀድቱ ጣዓተ ረሱል ሰለላሁ ዐለይሂ ወሰለም ፊ 33 መውዲዓ ይላሉ አሕመድ ብን ሐንበል። ቁርአንን ተመለከትኩኝ አነበብኩኝ አሉ። ፈወጀድቱ አገኘው ጣዓተ ረሱል የረሱል ሰለላሁ ዐለይሂ ወሰለም መልእክትን መከተሉ في 33 موضعا በ33 ቦታ የተጠቀሰው ረሱል መከተል እንዳለብን የሚለው ብቻ ራሱ በቁርአን ላይ በ33 ቦታ የተጠቀሰው ብሎ አልኢማሙ አሕመድ رحمه الله تعالى ይናገራሉ። كما ذكر ذلك ابن بطة في الإبانة الكبرى። وكذلك الإمام الآجري رحمه الله تعالى ይላሉ فرض على الخلق طاعته في 39 موضعا من كتابه عز وجل። ኢማሙ አልአጁሪ ምን ይላሉ? ግዴታ አድርገዋል በፍጡራኖች ላይ የረሱል ሰለላሁ ዐለይሂ ወሰለም እሳቸውን መከተል እሳቸውን ትእዛዛቸውን ማንሳት في 39 موضعا ወደ 30 አካባቢ ቦታ ላይ አሉ في كتابه عز وجل በአላህ ተዓላ ቁርአን ላይ። ኢዘን የእሳቸውን ትእዛዝ ራሱ መከተል ምንድነው ብዙ ቦታ ላይ እንደተጠቀሰ የሚያሳይ ነው ማለት ነው። ሶስተኛው ረሱል ሰለላሁ ዐለይሂ ወሰለም ከኛ ላይ ያላቸው መብት ሶስተኛው ምንድነው? ውጁቡ ኢትባዒ እሳቸውን ፈለጋቸውን መከተል። ያኛው ትእዛዝ ማንሳት ነው፣ አድርጉ ከተባለ ማድረግ ነው ያኛው። ይሄ ግን እሳቸው መከተል ነው በሁሉም ነገር ላይ። ይሄም ደግሞ በቁርአን በሐዲስ በዚህ ጉዳይ ላይ ከቁርአን የመጣው ነገር قول الله جل وعلا في سورة آل عمران قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم። قل إن كنتم تحبون الله قل በላቸው አንተ ነብይ ወይ إن كنتم تحبون الله ጌታን አላህ Subhanahu Wa Ta'ala የምትወዱ ከሆነ፣ አላህን እንወዳለን የምትሉ ከሆነ فاتبعوني ተከተሉኝ በላቸው፣ ተከተሉኝ በላቸው። يحببكم الله አላህ Subhanahu Wa Ta'ala ይወዳችኋል። ይሄ ብቻ ነው። ويغفر لكم ذنوبكم ወንጀላቸውን ደግሞ ይምርላችኋል አለ አላህ Subhanahu Wa Ta'ala ማለት። እችኛው ቁርአን አያ በጣም ትልቅ የቁርአን አያ ነው። እችኛው ቁርአን አያ ዑለማዎች እንደሚሉትም የፈተና ቁርአን አያ ናት ይላሉ። አላህ Subhanahu Wa Ta'ala እነዛ ሰዎችን አላህን እንወዳለን የሚሉ ሰዎችን የፈተነበት ማለት ነው። በእርግጥ ሰዎች አላህ እንወዳለን የሚሉ ከሆነ የረሱል ሰለላሁ ዐለይሂ ወሰለም ትእዛዝን መከተል እንዳለባቸው ማለት ነው። ዝም ብሎ ከመንገድ ተነስቶ በባዶ ቦታ አይደለም እኛ አላህ እንወዳለን እኛ እንደዚህ ነው ብሎ የሚወራው ማለት ነው። ግን በተግባር ነው። በተግባር የረሱል ሰለላሁ ዐለይሂ ትእዛዝ የምናነሳ ከሆነ ረሱል ሰለላሁ ዐለይሂ ወሰለም አላህን Subhanahu Wa Ta'ala እንደወደድን ነው የሚታየው ማለት ነው። በሌላ ቦታ ላይ ሱረት አልአዕራፍ ቁጥር 158ኛው ላይ ምን ይላል አላህ Subhanahu Wa Ta'ala? فآمنوا بالله ورسوله النبي الأمي الذي يؤمن بالله وكلماته واتبعوه لعلكم تهتدون። فآمنوا بالله በአላህ Subhanahu Wa Ta'ala እመኑ ይላል አላህ Subhanahu Wa Ta'ala፣ ورسوله በሱ መልእክተኛም እመኑ፣ النبي እሱ መልእክተኛው النبي الأمي ኡሚይ የሆነ ማለት ነው። الذي يؤمن بالله وكلماته እሱ በአላህና በሱ ላይ በወረዱ በሱ ቃላቶች የሚያምን ነው። ከዛ ምን አለ አላህ በመቀጠል ወተቢዑሁ ተከተሉት፣ ለዓለኩም ተህተዱ እናንተ እንድትመሩ ትክክለኛ መንገድ ላይ እንድትሆኑ ዘንዳ ብሎ አላህ Subhanahu ይናገር። ኢዘን ይሄ የረሱል ሰለላሁ ዐለይሂ ወሰለም ትእዛዛቸው ማንሳት እሳቸው ስር መከተል ግዴታ ከመሆኑም ጋር ያን ነገር እኛ በአላህ አምነን ያን ነገር የምናደርግ ደግሞ እኮ ሌላ ጥቅም እንጠቀማለን። ያ ምንድነው? ትክክለኛ መንገድ ላይ እንድንመራ ሰበብ ይሆንልናል። ትክክለኛ መንገድ ላይ እንድንመራ ሰበብ ይሆንልናል ማለት ነው። ይሄንን መርሳት መዘንጋት የለብንም። ሌላ ቦታ ላይ አላህ Subhanahu Wa Ta'ala في ሱረት النساء ቁጥር 65 ላይ ምን ይላል? فلا وربك لا يؤمنون حتى يحكموك فيما شجر بينهم ثم لا يجدوا في أنفسهم حرجا مما قضيت ويسلموا تسليما። فلا وربك والله ማለት አላህ Subhanahu እየማለ ነው። فلا وربك ወላሂ ነገሩ እንደዛ አይደለም፣ በአላህ Subhanahu ይሁንና አላህ Subhanahu በራሱ እየማለ ነው። ይሄ በጣም ትልቅ ነገር እንደሆነ የሚያሳየው لا يؤمنون አያምኑም حتى يحكموك አንተን ለፍርድ ቢያቀርቡ እንጂ አንተን ለፍርድ የአንተን ትእዛዝ አንተ የምትፈርደውን ነገር ቢቀበሉ እንጂ ማለት ነው። حتى يحكموك فيما شجر بينهم በመካከላቸው በሚከሰተው ነገር ሁሉ فيما شجر بينهم በመካከላቸው በሚከሰተው ነገር ሁሉ ማለት ثم لا يجدوا في أنفسهم ከዛ በኋላ አንተ የፈረድከውን ነገር ደግሞ ثم لا يجدوا አያገኙም في أنفسهم በነፍሳቸው ውስጥ حرجا ጭንቅን አንተ ነገር ፈረድክ አሁን ረሱል የፈረዱት ትክክል አይደለም ብሎ እንደዚያ ነገር በውስጣቸው ማምጣት የለባቸው። حرجا مما قضيت አንተ በፈረድከው ነገር ላይ ويسلموا تسليما እጅ መስጠት አለባቸው፣ በዛ ነገር ላይ መቀበል አለባቸው አላህ Subhanahu Wa Ta'ala ይናገራል። በዚህ ጉዳይ ላይ የመጡት የቁርአን አያቶች በጣም ብዙ ናቸው። ከሐዲስ ደግሞ አንድ ሁለቱን እንጥቀስ። ከዛ ውስጥ አንደኛው ሐዲስ ሐዲስ ዒርባድ ብን ሳሪያ ረዲየላሁ ተዓላ ዐንሁ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ይላሉ فعليكم بسنتي وسنة الخلفاء الراشدين المهديين عدوا عليها بالنواجذ وإياكم محدثات الأمور فإن كل محدثة بدعة وكل بدعة ضلالة. أخرجه الإمام أبو داود في سننه وابن أبي عاصم في السنة وقال الألباني حديث إسناده صحيح ورجاله ثقات. የአላህ መልእክተኛ በዚህ ሐዲስ ይላሉ ሐዲስ አልዕርባድ ብን ሳሪያ ይሄ ሐዲስ 40 ላይ አለ። فعليكم بسنتي የኔን ሱና መከተልን አደራ ይሆንባችሁ። ሹፍ የኔን ሱና መከተልን አደራ ይሆንባችኋል። وسنة الخلفاء الراشدين እነዛ የኹለፋ ራሺዲን ሱና መንገዳቸውን መከተልም አደራ ይሆንባችሁ። المهديين የተመሩት የሆኑት ማለት عضوا عليها ያዙ አጥብቃችሁ بالنواجذ በጥርሳችሁ አጥብቃችሁ ያን ነገር ያዙ ይላሉ የአላህ መልእክተኛ عليه الصلاة والسلام። ይሄ የሚያሳየው የእሳቸውን ሱና መከተል በጣም ትልቅ ኃላፊነትና ትልቅ ቀላል በቀላሉ ሰውየው የሚያገኘው ነገር አይደለም ማለት። وإياكم محدثات الأمور አስጠነቅቃቸዋለሁ አዲስ መጥ ከሆነ ነገር ላይ فإن كل محدثة بدعة አዲስ በቀኑስ የሚመጣ ነገር ሙሕደስ ቢድዓ ነው የሚባለው። وكل بدعة ضلالة ሁሉም ቢድዓ ደግሞ ጥመት ነው ብሎ የአላህ መልእክተኛ عليه الصلاة والسلام ይናገራሉ ማለት ነው። በሌላ ሐዲስ የአላህ መልእክተኛ عليه الصلاة والسلام ምን ይሉናል? الحديث الذي أخرجه الإمام البخاري ومسلم ይላሉ من رغب عن سنتي فليس مني ከኔ ሱና ዞር ያለ ሰው የኔን ሱና አላነሳም ያለ ሰው فليس مني እሱ ከኔ አይደለም ብሎ የአላህ መልእክተኛ عليه الصلاة والسلام ይናገራሉ ማለት ነው። እነዚህ ሐዲሶች የሚያሳዩን የረሱል ሰለላሁ ዐለይሂ ወሰለም ትእዛዛቸውን መከተል እኛ ላይ ግዴታ እንደሆነ ነው ማለት ነው።
ይሄ ሶስተኛው ነው። አራተኛው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከኛ ላይ ያላቸው መብት ምንድነው ከተባለ መሐበቱ እሳቸው መውደድ አለብን። እሳቸውን መውደድ አለብን ማለት ነው። ረሱል ሰለላሁ ዐለይሂ ወሰለምን መውደድ አለብን ማለት ነው። ይሄን በተመለከተ ቃል አላሁ ጀለ ወዐላ ፊ ሱረት ተውባ ቁጥር 24ኛው ላይ ምን ይላል አላህ ሱብሓነሁ ወተዓላ? قل إن كان آباؤكم وأبناؤكم وإخوانكم وأزواجكم وعشيرتكم وأموال اقترفتموها وتجارة تخشون كسادها ومساكين ترضونها أحب إليكم من الله ورسوله وجهاد في سبيله فتربصوا حتى يأتي الله بأمره والله لا يهدي القوم الفاسقين። قل በላቸው አንተ ነብይ ወይ إن كان آباؤكم እናንተ አባቶቻችሁ ከሆነ ምን وأبناؤكم እናንተ ልጆችም ከሆኑ وإخوانكم እናንተ ወንድሞችም ከሆኑ وأزواجكم እናንተ ሚስቶቻችሁም ከሆኑ وعشيرتكم እናንተ ቅርብ ዘመድም ራሱ ይሆኑ وأموال እናንተ ሀብትም ደግሞ اقترفتموها ያፈራችኋት ያመጣችኋት የሰበሰባችኋት وتجارة ደግሞ ንግድ تخشون የምትፈሯት كسادها እሷን ማጥፋትን እሷ መጥፋቷ ومساكن ترضونها መኖሪያ ቦታ የምትወዷት ነገር أحب إليكم እናንተ ዘንዳ የተወደደ ከሆነ أحب إليكم እናንተ ዘንዳ የተወደደ የበለጠ የተወደደ ከሆነ من الله ከአላህ ورسوله ከእሱ መልእክተኛ። ምን ማለት ነው? እነዚህ ነገሮችን ከአላህ Subhanahu Wa Ta'ala የምታስበልጡ ከሆነ እነዚህ ነገሮችን ከረሱል ሰለላሁ ዐለይሂ ወሰለም ሱና ከእሳቸው መንገድ የበለጠ የምታስበልጡ ከሆነ ወጂሃድን ፊ ሰቢሊ በአላህ ተዓላ ከመዋጋትም የበለጠ ይሄ ነገር የምታስቀድሙ ከሆነ ፈተረበሱ ጠብቁ፣ ተጠባበቁ። መቼ ምንን ሐታ የእቲ አላሁ ቢአምሪ አላህ ተዓላ የሱን ትእዛዝ እስኪያመጣ ድረስ። ወላሁ ላ የህዲ አልቀውመ አልፋሲቂን አላህ ተዓላ እነዛን ፋሲቅ የሆኑ ሰዎችን ትክክለኛ መንገድ ላይ አይመራቸውም ብሎ አላህ ተዓላ ይናገራል። ኢዘን ቁል ኢን ካነ አባኡኩም የሚለው የቁርአን አያ ለምሳሌ አንድ ሰው ሀብት አለው። ሀብት እያለው ረሱል ሰለላሁ ዐለይሂ ወሰለም ያዘዙት ትእዛዝ ደግሞ ይመጣል። እሱ ያን ሀብትን ብቻ በመውደድ እሳቸው ያሉትን ነገር ማይሰራ ከሆነ ከረሱል የበለጠ ማን ነው የወደደው? ሀብቱን የወደደው። በዚህ ደግሞ ቅጣት ይጠብቅ። ወሀከዛ በዚህ ላይ ምሳሌ ማድረግ ይቻላል። እዚህ ጋር የረሱልን እንወዳለን ስንል መውሊድን በመስራት ቢድዓን በመስራት አይደለም። ከቢድዓ በመራቅና በተቃራኒ እሳቸው ያዘዙትን ነገር በመታዘዝ እሳቸው የከለከሉት ነገር በመከልከል ነው እንጂ አዲስ መጥ ነገርን በቀን ውስጥ የተከሰተውን ነገር በቀን ውስጥ የመጣ ነገርን በመስራት አይደለም። አንዳንድ ሰው ለምሳሌ ሰደቃ እንሰጣለን በመውሊድ ይላሉ። ለምን ሲባል ረሱልን ስለምንወድ። ያ ሰደቃ እኮ በረቢዑል አወል 12ኛው ቀን ብቻ በአመት ውስጥ የሚሰጠው። ይሄ ደግሞ የበለጠ ሸሪዓ የሚጋጭ ነው። ሸሪዓው መንገድ ያላደረገውን ነገር ቀንን ወስኖ በዛ ነገር ለሆነ ዒባዳ ይሄ ቀን ዒባዳ ይገባል ብሎ እንትን ማድረግ ይሄ ሸሪዓ የሚጋጭ ነገር ነው። ይሄ መጥ ነገር ነው። አስለ የሚፈቀደው ነገር ነው ማለት ነው። ስራውም ራሱ ተቀባይነትን አያገኝም። ሰደቃ ከተባለ ሁሌ ነው። ረሱል ሰለላሁ ዐለይሂ ወሰለም ስንል ሁሌ ነው። የእሳቸው ሲራ የሚቀረም ሁሌ ነው እንጂ በአመት አንድ ጠብቆ ያኔ አመቱን ሙሉ ረሱል ይረሳቸውና ልክ ቢድዓ ሲመጣ ደግሞ መውሊድ ሲመጣ በአመት አንድ የሚያስታውሳቸው ከሆነ እሳቸው ይወደድ አይደለም። ረሱል መውሊድ የሚባለው አመቱን ሙሉ ጠዋትና ማታ ሲተኛና ሲነሳ ሲሄድና ሲራመድ ሲቀመጥና ሲቆም በሁሉም ሁኔታ ላይ ረሱል ፈለጋቸው ይከተላል። እንደተቀመጡት ይቀመጣል፣ እንደበሉት ይበላል፣ እንደገቡት ይገባል፣ እንደወጡት ይወጣል፣ እንደተኙት ይተኛል፣ እንደተነሱት ይነሳል። ይሄ ነው በሁሉም ነገር ላይ ረሱል ሰለላሁ ዐለይሂ ወሰለም ፈለጋቸውን፣ አለባበሳቸውን አለባበሱም እንደ ረሱል ሰለላሁ አለባበስ ያደርጋል። ይሄ ነው ረሱል መውደድ የሚባል ሙሉ በሙሉ። አንድ ሰው እኮ የወደደውን ነገርን ሙሉ በሙሉ እሱም ያደርገውን ነገር ያደርጋል። ይሄ አትመለከቱም? አንዳንድ ወጣቶች ለምሳሌ ኳስ ተጫዋቾች የሚወዱ ከሆነ ወከዛሊክ ወይም ደግሞ አንድ ታዋቂ ሰው ሲወዱ ንግግሩ ሁሉ አይደጋግሙትም። አከሌ እኮ እንዲህ አለ ይላሉ። ንግግሩን ለወላ አንድ ለፍዝ ራሱ ከነሱ አይደበቅባቸው። እሱ የሚናገረው ያ ሰው የሚናገረው ማለት ሐታ አለባበሱን አከሌ ኳስ ተጫዋች ጸጉሩ እንደዚህ ይቆረጣል ያቆማል ሲባል እነሱ ጸጉራቸውን እንዲያቆሙና እንትን ይላል። አከሌ የሚባለው እኮ የሆነ መነጽር ለበስ ያን መነጽር ፈልጎ ይገዛል። አከሌ የሚባለው ኮፍያ ለበስ እንደዚህ። ይሄ ምንድነው? አንድ ሰው የሚወደው ነገር እንደሚከተለው። ኢዘን እኛ ረሱል በእርግጥ ረሱል ሰለላሁ ዐለይሂ ወሰለም እንወዳለን ምንል ከሆነ ፈለጋቸውን በሁሉም ቀን ውስጥ ፈለጋቸውን መከተል በሁሉም ሁኔታ ላይ እንጂ ቀን በመወሰን ወይም ደግሞ ቢድዓ አዲስ ነገር መምጣት አይደለም። አንዳንድ ወጣት ደግሞ ፊዳካ ያ ረሱልላህ ይላል። ያ ፊዳካ ይላል በአፉ ነው። እሱ ፊዳካ ያለው ብሩን ፈልጎ ነው ወይ አዳራሽ ላይ የሆነ መንዙማ ሊያስመርቅ ብሎ የሰበሰበውን ነገር ያን ለመቀበል ሲፈልግ ስትመለከቱ ጸጉሩ ምንድነው? እንደ እነዛ እንደ ካፊሮች እንደሚቆረጡ ጸጉሩን ተቆርጦት ምናምን እንደዚህ አቆሞታል። Pink ነው፣ ፌዝ ነው፣ ፍሪጅ የምትሉት ነገር ተቆርጦታል። ታች ደግሞ ስትመለከተ ሱሪ أسفل سافلين ነው፣ ከመንገድ ላይ እየሳበው ነው የሚሄደው። ጺሙ ደግሞ ስትነካው O እና V ይቆረጣል። ከፈለገ O ከፈለገ ምን እያደረገ ይቆረጣል። ይሄ ረሱል ሰለላሁ ዐለይሂ ወሰለም መውደድን ሳይሆን ረሱል ሰለላሁ ዐለይሂ ወሰለም እዛቸው ያዘዙትን ነገር ተቃራኒ በመሆን ነው። إذن ይሄ ትልቅ የቁርአን አያ ነው ማለት ነው። በሌላ ቦታ ላይ አላህ ሱብሓነሁ ወተዓላ ኢምራን ቁጥር 31 ይላል قل إن كنتم تحبون الله فاتبعوني يحببكم الله። إذن ይሄም እዛው ሲገባል እናንተ በላቸው አንተ ነብይ ወይ እናንተ በእርግጥ አላህ እንወዳለን የምትሉ ከሆነ فاتبعوني ተከተሉኝ በላቸው يحببكم الله አላህ እናንተን ይወዳል። የችኛው የቁርአን አያ በውስጧ ረሱል ሰለላሁ ዐለይሂ ወሰለም መውደድ እንዳለብን ግዴታ እንደሆነ ያሳየናል። ይሄ ነው። ሌላኛው በዚህ ጉዳይ ላይ የመጣው አንዳንድ ሐዲሶችን ለመጥቀስ ከተፈለገ ከነዛ ውስጥ ሐዲስ አቡ ሁረይራ ረዲየላሁ ተዓላ ዐንሁ፣ ከዛ ውስጥ ሐዲስ አነስ ረዲየላሁ ተዓላ ዐንሁ الذي رواه الإمام البخاري ይላሉ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም لا يؤمن أحدكم حتى أكون أحب إليه من ولده ووالده والناس أجمعين። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም በዚህ ሐዲስ ላይ ይላሉ ሐዲስ አነስ الذي رواه الإمام البخاري ይላሉ لا يؤمن أحدكم ከእናንተ ውስጥ አንድም ሰው አያምንም ትክክለኛ ኢማንን ሙሉን አያገኝም حتى أكون እስከሆን ድረስ أحب إليه ተወዳጅ من ولده ከልጁ ووالده ከአባቱ والناس أجمعين ከሁሉም ሰው ከልጁም ከአባቱም ከቤተሰቦቹም ከራሱም ራሱ አልፎ ረሱል ሰለላሁ ዐለይሂ ወሰለምን መውደድ አለበት ማለት ነው። ይሄ ነው ይሄ ሐዲስ የሚያሳየን። በሌላ ሐዲስ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ይላሉ من حديث أبو هريرة رضي الله تعالى عنه الذي رواه الإمام البخاري የአላህ መልእክተኛ ዐለይሂ ሰላም ይላሉ ثلاث من كن فيه وجد حلاوة الإيمان أن يكون الله ورسوله أحب إليه مما سواهما وأن يحب المرء لا يحب إلا لله وأن يكره أن يعود في الكفر كما يكره أن يقذف في النار። በዚህ ሐዲስ የአላህ መልእክተኛ ዐለይሂ ሰላቱ ይላሉ ثلاث من كن فيه በውስጡ ثلاث ሶስት من كن فيه ሶስት ነገር በሰውየው ውስጥ ከተገኘ በሰውየው ውስጥ ካለ ወጀደ ያገኛል حلاوة الإيمان የኢማን ጥፍጥናን ያገኛል። ሾፍ የኢማን ጥፍጥና ኢማን ይጣፍጣል፣ ጥፍጥና አለው። ይሄን ጥፍጥና ደግሞ እንዴት የምናገኝ የሚለውን ከዚህ ሐዲስ እንረዳለን ማለት ነው። እነዚህ ነገሮች የሚተገብር ከሆነ በእርግጥ ሰውየው ኢማንም እያለው ጥፍጥናውን እያጣጣመው ነው ማለት ነው። አንደኛው ምንድነው? አየኩን አላህ ወረሱሉ አላህና የሱ መልእክተኛው በጣም መወደድ አለበት። ኢለይህ ወደሱ ሚማ ሲዋ ከነዚህ ውጭ ያሉት የአላህ ተዓላ ውዴታና የረሱል ውዴታን ከምንም የበለጠ ያስበልጣል። ይሄን ካደረገ ትክክለኛ ሰውየው የኢማንን ጥፍጥናን አይቷል ማለት ነው። በሌላኛው ደግሞ ወአይ ዩሂበ አልመርአ ላ ዩሂቡ ኢላ አንድ ሰውን ደግሞ ይወዳል የሚወዱ ለአላህ ብቻ ብሎ ነው። የሆነ ጥቅምን ከሱ ለመጠቀም ወይም ደግሞ የሆነ ብርን ከሱ ለማግኘት ወይም ደግሞ የሆነ ጥቅምን ከሱ ለመጠቀም ሳይሆን ለአላህ ብሎ ይወደዋል። ያ የሚያደርግ ከሆነ ወጀደ ሐላወተ الኢማን። ሌላኛው ደግሞ ወአይ የክረሀ አን የዑደ ፊል ኩፍር ኩፍር ውስጥ መመለስን በጣም የሚጠላ ከሆነ كما يكره أن يقذف في النار ወደ እሳት መወርወር እንደሚጠላ ሁሉ ኩፍር ውስጥ መመለስን የሚጠላ ከሆነ ይሄ حلاوة الإيمان አግኝቷል ብሎ የአላህ መልእክተኛ عليه الصلاة والسلام ይነግሩናል ማለት ነው። ሌላኛው ሐዲስ ደግሞ ሐዲስ ዑመር የሚታወቀው الذي رواه الإمام البخاري ምን ይላሉ? أنه قال النبي صلى الله عليه وسلم أنت أحب إلي من كل شيء إلا من نفسي። ከዕለታት አንድ ቀን ዑመር ብን ኸጣብ رضي الله تعالى عنه ወደ ረሱል صلى الله عليه وسلم መጣና እርሱ የአላህ መልእክተኛ ወይ እርሶ ከሁሉም ነገር የበለጠ እኔ ዘንዳ የተወደዱ ናቸው። እርሶ ከሁሉም ነገር የበለጠ እኔ ዘንዳ የተወደዱ ኢላ ነፍሲ ነፍሴ ስቀር እንጂ ከሁሉም ነገር አስበልጬ እወዳለሁ ከነፍሴ ግን አላስበልጦትም ብሎ ነገራቸው። ማንም ይነግራቸው? ዑመር ብን ኸጣብ ረዲየላሁ ተዓላ ዐንሁ። በዚህን ጊዜ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ይላሉ? ላ ወለዚ ነፍሲ ቢየዲ ሐታ አኩነ አሐበ ኢለይከ ሚን ነፍሲከ። ላ ወላሂ ላ አይደለም ነገሩ እንደዛ አይደለም። ወለዚ ነፍሲ ቢየዲ ነፍሴ በሱ እጅ በሆነችው ጌታ እምላለሁ ሐታ አኩነ አሐበ ኢለይከ ሚን ነፍሲከ ከአንተ ነፍስ ራሱ የበለጠ ተወዳጅ እስከሆን ድረስ ትክክለኛ ኢማን አላመንክም ብሎ በዚህ ጊዜ ነገሩት። በዚህን ጊዜ ዑመር ብን ኸጣብ فقال له عمر رضي الله فإنه الآن لأنت والله أحب إلي من نفسي። በዚህን ጊዜ ዑመር ከተወሰነ ጊዜ በኋላ ረሱል ሰለላሁ ዐለይሂ ወሰለም ምን አላቸው? አሁን በዚህን ጊዜ አሉ አሁን አንተ ከነፍሴ የበለጠም ራሱን ይዘንዳ ተወዳጅ ነህ አላቸው።
እኔ ዘንዳ ተወዳጅ ነህ ብሎ ነገራቸው። በዚህ ጊዜ አላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉት አልአነ ያ ዑመር፣ አሁን ነው በቃ አምነሃል የሚባለው አሁን ነው፣ ውዴታ የሚባለው አሁን ነው ብሎ ይሄን ነገር የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ለዑመር ብን ኸጣብ ይነግሩታል ማለት። ኢዘን እኛ የእሳቸውን ውዴታ ከምንም የበለጠ ማስበለጥ አለብን ማለት ነው። ይሄም እሳቸው ከኛ ላይ ካላቸው መብት ነው። አምስተኛው እሳቸው ከኛ ላይ ካላቸው መብት ምንድነው? ተዕዚሙሁ ወተውቂሩ፣ እሳቸውን ላቅ ማድረግ፣ እሳቸውን ከፍ ከፍ ማድረግ። ተዕዚም ወተውቂር፣ እሳቸውን ማላቅ፣ እሳቸውን ከፍ ማድረግ ማለት። ይሄን በተመለከተ ደግሞ በቁርአን ላይ ጠቅሷል። ሱረቱል ፈትህ ላይ ለምሳሌ ኢና አርሰልናከ ሻሂደን ወሙበሽረን ወነዚራ ሊቱእሚኑ ቢላሂ ወረሱሊሂ ወቱዐዚሩሁ ወቱወቂሩሁ ወቱሰቢሑሁ ቡክረተን ወአሲላ ይላል አላህ ሱብሓነሁ ወተዓላ ማለት ነው። በዚህ ቁርአን አያ ላይ አላህ ሱብሓነሁ ወተዓላ ይላል ኢና አርሰልናከ አንተ ነብዩ አርሰልናከ አንተን ልከናል፣ ሻሂደን መስካሪ፣ ሻሂደን መስካሪ ሆና ልከንሃል አንተን። ኢና አርሰልናከ ሻሂደን ወሙበሽረን አበሳሪ ሆነክ፣ ወነዚራ አስፈራሪ ሆነክ ማለት ነው። በዚህ ነገር እንጂ በእርግጥ አንተን በዚህ ነገር ላይ እንጂ ልከናል፣ በሌላ ጉዳይ አልላክንህም። لتؤمنوا بالله ورسوله እናንተ ደግሞ በአላህ Subhanahu Wa Ta'ala ዘንድ በአላህ Subhanahu Wa Ta'ala እንድታምኑ ዘንዳ በመልእክተኛውም ደግሞ ልታምኑ ልትመሩ ትእዛዛቸው ልታነሱ ማለት ነው። ወቱዐዚሩሁ ልትረዱትም እሱን፣ ወቱወቂሩሁ ልታከብሩትም እሱን፣ ወዩሰቢሑሁ ጌታን አላህ Subhanahu Wa Ta'ala ልታጠሩት ጠዋትና ማታን፣ ቡክረተን ወአሲላ ጠዋትና ማታ። ኢዘን ረሱል ከኛ ላይ ካላቸው መብት እሳቸውን ማድረግ ነው፣ ማክበር፣ እሳቸውን ላቅ ማድረግ ነው ማለት ነው። ሌላ ቦታ አላህ Subhanahu ይላል ያ አዩሃ الذين آمنوا لا تقدموا بين يدي الله ورسوله ሱረቱል ሁጁራት ቁጥር 1 ላይ ያ አዩሃ الذين እናንተ በአላህ ያመናችሁ ሰዎች ሆይ ላ تقدموا بين يدي الله ورسوله በአላህና በእሱ መልእክተኛ በረሱል ሰለላሁ ዐለይሂ ወሰለም ፊት ለፊት እንዳትቀድሙ፣ ከሱ ከአላህ Subhanahu መብትና ከረሱል ሰለላሁ ዐለይሂ ወሰለም መብት የበለጠ ነፍሶቻችሁን እንዳታስቀድሙ ብሎ አላህ Subhanahu ይናገራል። በዚህኛው ሱረቱል ሁጁራት ቁጥር 1 ላይ። በሌላ ቦታ ላይ አላህ Subhanahu Wa Ta'ala ሱረቱል ሁጁራት እዛው ላይ ቁጥር ሁለተኛው አያ ላይ ምን ይላል? ያ አዩሃ الذين آمنوا لا ترفعوا أصواتكم فوق صوت النبي እናንተ በአላህ ያመናችሁ ባሮች ሆይ ላ ተርፈዑ ከፍ እንዳታደርጉ አስዋተኩም የእናንተን ድምፅ ፈውቀ ሰውት ነቢይ ከነቢይ ሶት የበለጠ እሳቸው ቁጭ ብሎ እያወሩ እናንተ ደግሞ የበለጠ ድምጻችሁን ከፍ እንዳታደርጉ፣ ድምጻችሁን ከፍ እንዳታደርጉ ብሎ አላህ Subhanahu ያዘናል ማለት ነው። በሌላ ቦታ ላይ አላህ Subhanahu ሱረቱል አዕራፍ ላይ ምን ይላል? فالذين آمنوا بالله وعزروه ونصروه واتبعوا نور الذي أنزل معه أولئك هم المفلحون። በዚህኛው ቁርአን አያ ሱረቱል አዕራፍ ቁጥር 157 ላይ ያለው አላህ Subhanahu Wa Ta'ala ይላል فالذين እነዛ آمنوا به በሱ ያመኑት በመልእክተኛው ማለት ነው፣ ወዐዘሩሁ እሱን ደግሞ ያከበሩት ላቅ ያደረጉት፣ ወነሰሩሁ እሱን ደግሞ የረዱት፣ ወተበዑ የተከተሉ النور ብርሃንን ያ ብርሃን الذي أنزل معه ከሱ ጋር የወረደው وهو القرآن فأولئك እነዛ هم المفلحون እነሱ ፈላህ ነጃ ወጡት እነሱ ናቸው ይላል። ኢዘን ከኛ ላይ ያለው መብት ምንድነው? እሱን ላቅ ማድረግ፣ እሱን ማገዝ። ነስር የሚባለው እሱን መርዳት ሲባል እሳቸው በህይወት ካሉ ከእሳቸው አጠገብ ቆሞ መዋጋት፣ ከእሳቸው ዲፋዕ ማድረግ፣ እሳቸው ከሞቱ በኋላ ደግሞ ከስለሳቸው መጥፎ ነገር የሚናገረው ሰው ከሰሙ ረድ ማድረግ፣ መከላከል ከረሱል ሰለላሁ ዐለይሂ ወሰለም ማለት ነው። እሳቸው ያልሰሩትን ነገር ያመጣን ሰው ደግሞ ይሄ ረሱል ሰለላሁ ዐለይሂ ወሰለም አልሰሩም ብሎ ይሄንም ደግሞ ነስር ማድረግ አስፈላጊ ነው ማለት ነው። ይሄን በተመለከተ አልቃዲ ኢያድ ሚላል في كتابه الشفاء فأوجب تعالى تعزيره وتوقيره وألزم إكرامه وتعظيمه። አላህ ተዓላ ግዴታ አድርጓል እሳቸውን መርዳት፣ እሳቸውን ማላቅ፣ እሳቸውን ደግሞ ማክበር፣ እሳቸውን ደግሞ ከፍ ማድረግ፣ ወከዛሊከ እሳቸውን ደግሞ ማክበርም ላቅ ማድረግም ባሮች ላይ ግዴታ አድርጓል ብሎ ይናገራል። ይህን በተመለከተ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ ምን ሐዲስ ኡሳማ ብን ሸሪክ የሚባለው الذي أنه قال أتيت رسول الله صلى الله عليه وسلم وأصحابه كأنما على رؤوسهم الطير። ይሄ ኡሳማ ኢብኑ ሸሪክ የሚባለው ሰሃቢ ወደ ረሱል ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን መጣው ይላል። የሱ ባልደረቦቹ አጠገቡ ነበሩ። كأنما على رؤوسهم الطير በጭንቅላታቸው ላይ ወፎች እንዳሉ ነው አሉ። يعني من شدة توقيرهم له ومن شدة تعظيمه له እሳቸውን ከማክበር የተነሳ ጭንቅላታቸውን ራሱ አጠገባቸው ከፍ አያደርጉ። የሆነ ከታዘዙ ቶሎ ብሎ ይሰራሉ፣ የተከለከሉ ነገር ይከለከላሉ። ይሄ በጣም ብዙ ትእዛዝ ብዙ ቅሳ በዚህ ጉዳይ ላይ መጥቷል። ኡሳማ ሲመጣ ሳያቸው ሰሓቦች ረሱል ዘንዳ ሲሆኑ አዩዋቸው ጭንቅላቸውን ዝቅ አድርጎ እንደው ጭንቅላታቸው ላይ ካለ መንቀሳቀስ ማለት ነው። በዛ ላይ በመሆናቸው ወፍ ራሱ ጭንቅላታቸው ላይ ቢቀመጥ በቃ የሆነ እንጨት ነው ብሎ ነው ቁጭ የሚለው፣ ያኒ ምንም ካለ መንቀሳቀስ የተነሳ ማለት። ይህን ሐዲስ رواه أبي داود رحمه الله تعالى في سننه. بلا حديث الحديث البراء بن عازب رضي الله تعالى عنه قال: خرجنا مع رسول الله صلى الله عليه وسلم في جنازة رجل من الأنصار فانتهينا إلى القبر ولما يلحد فجلس رسول الله صلى الله عليه وسلم وجلسنا حوله كأن على رؤوسنا الطير. በዚህ ሐዲስ ደግሞ አልበራእ ብን ዓዚብ ይላል خرجنا ወጣን ከዕለታት አንድ ቀን ከረሱል ሰለላሁ ዐለይሂ ወሰለም ጋር في جنازة የሆነ ጀናዛ رجل من الأنصار ከአንሳር ከሆነ ሰው አንድ ሰው ሞቶ ያን ጀናዛ ለመሸኘት ከእሳቸው ጋር ሄደን ከረሱል ሰለላሁ ዐለይሂ ወሰለም فانتهينا إلى القبر فانتهي وصلنا ቀብር ቦታ ደረስናል። ولما يلحد يعني ቀብሩ አልተዘጋጀም። يلحد የተፈለገበት ጋር ቀብሩ ወደ ታች እንደዚህ ይቆፈርና ከዛ ወደ ቀኝ እንደዚህ ይገባል። ያን አልተደረገም ገና ነው አለ። فجلس رسول الله صلى الله عليه وسلم ቁጭ አለ። وجلسنا حوله በሱ ዙሪያ ቁጭ አለ። كأن على رؤوسنا الطير በጭንቅላታችን ላይ ወፍ እንዳለ ነው። يعني አንንቀሳቀስም ቁጭ ብለን ነበረ ምንናገረው ብሎ አልበራ ብን ዓዚብ ይናገር። ይህን ሐዲስ أخرجه ابن ماجه وإمام أحمد ሐዲሱ ሰሒህ ነው ብሏል። ሙሐቂቅ ሙስነድን ተሕቂቅ ያደረጉ ሰዎች ማለት ነው። ኢዘን ይሄ የረሱል ሰለላሁ ዐለይሂ ወሰለም ከኛ ላይ ካላቸው መብት አንደኛው ያኔ አምስተኛ ላይ ያለው እሳቸውን ላቅ ማድረግ ነው ማለት ነው። ሌላኛው ስድስተኛው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከኛ ላይ ያላቸው መብት አሰላቱ ወሰላሙ ዐለይሂ ሰላትና ሰላምን በእሳቸው ላይ ማውረድ ነው። ሰላትና ሰላምን በእሳቸው ላይ ማውረድ ነው ማለት ነው። ለዚህ ማስረጃ ደግሞ አላህ Subhanahu Wa Ta'ala ሱረቱል አሕዛብ ቁጥር 56 ላይ እንዳለው إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما ይላል አላህ Subhanahu Wa Ta'ala ማለት ነው። እቺ አያ በዚህ ባብ ላይ በሰላትና ሰላም ላይ መሰረትና አስል የሆነችው በዚህ ባብ ላይ እሷ ናት ማለት ነው። ዑለማዎች በዚህ ጉዳይ ላይ እንዳሉት ማለት ነው። ይህም በተመለከተ ደግሞ ብዙ ሐዲሶች መጥተዋል። ከነዛ ውስጥ አንድ ሁለቱን እንጥቀስ። ከዛ ውስጥ አንደኛው ሐዲስ الذي أخرجه الإمام مسلم من حديث عبد الله بن عمرو رضي الله تعالى عنهما أنه قال: سمعت رسول الله صلى الله عليه وسلم يقول: إذا سمعتم المؤذن فقولوا مثل ما يقول وصلوا علي فإنه من صلى علي مرة واحدة صلى الله عليه عشرا ثم صلوا الله لي الوسيلة فإنها منزلة في الجنة لا تنبغي إلا لعبد من عباد الله وأرجو أن أكون أنا هو فمن سأل الله لي وسيلة حلت له شفاعتي. በዚህ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም من حديث عبد الله بن عمر ምን ይላሉ? እሱ ሰማው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሲሉ ምን ኢዛ ሰሚዕቱም ልሙአዚነ ሙአዚኑ አዛን የሚለው ሰውዬ ከሰማችሁት፣ አዛን ሲል ከሰማችሁት ፈቁሉ በሉ مثل ما يقول እንደሚለው በሉ። አላሁ አክበር አላሁ አክበር ካለ እናንተም አላሁ አክበር አላሁ አክበር፣ አሽሀዱ አን ላ ኢላሃ ኢለላህ አሽሀዱ አን ላ ኢላሃ ኢለላህ እናንተም አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድ ረሱሉላህ አሽሀዱ አነ ሙሐመድ ረሱሉላህ እንደዛ በሉ። ሐያ ዐለ ሰላ ካለ ወይ ሐያ ዐለ ሰላ ራሱን ደግማችሁ በሉ፣ ወይም ደግሞ በሌላ ላ ሐውለ ወላ ቁወተ ኢላ ቢላህ በሉ። ከዛ በኋላስ قولوا مثل ما يقول وصلوا علي ከዛ በኋላ ሰላትና ሰላም በእኔ ላይ አውርዱ አሉ። فإنه من صلى علي مرة ነገሩ በእኔ ላይ አንድ ጊዜ ብቻ ሰላትና ሰላምን ያወረደ ሰው ዋሂደን አንዴ ሰለላሁ ዐለይሂ አሽራ አላህ ተዓላ በሱ ላይ 10 ጊዜ ሰላትና ሰላም ያወርድበታል። ثم صلوا الله ከዛ ጠይቁ አላህን Subhanahu Wa Ta'ala ለኔ። አሁን እዚህ ጋር ረሱል ሰለላሁ ዐለይሂ ወሰለም ምን ማድረግ እንዳለብኝ ይነገሩን ነው። ረሱል ሰለላሁ ዐለይሂ ወሰለም ዒባዳን አይገባቸውም። እኛ መለመን ካለብን መጠየቅ ካለብን አላህን Subhanahu Wa Ta'ala ብቻ ነው። ከማ ቃለ አላሁ ጀለ ወዐላ قل إنما أنا بشر مثلكم يوحى إلي أنما إلهكم إله واحد فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا. إذن ማንን ነው የምንጠይቀው? አላህን ነው። ለዛ ነው ሰለላሁ ዐለይሂ ወሰለም ثم ሰሉ ላህ ሊ፣ ከዛ አላህን ጠይቁልኝ፣ አልወሲላ ወሲላን ጠይቁልኝ፣ ፈኢነሃ እሷ የውም አልቂያማ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ሸፋዓን ያደርጋሉ። ያን ሸፋዓ ግን ያደርጋሉ፣ ግን እኛ የምንጠይቀው ማንን ነው? አላህን ሱብሓነሁ ወተዓላ ነው። ፈኢነሃ እሷ መንዚለቱን ፊል ጀና፣ ጀነት ውስጥ የምትገኝ ቦታ ናት። ላ ተንበጊ ኢላ ሊዓብድ፣ ለአንድ ባሪያ እንጂ አትሆንም፣ ሚን ዒባዲላህ ከአላህ ባሮች ውስጥ። ወአርጁ ከጅላለው አን አኩነ እንደሆን አና እኔ ሁወ ፈመን ሰአለ ላህ ሊልወሲላ ለእኔ ደግሞ ወሲላን የጠየቀ ሰው ያኒ ከአዛን በኋላ የሚባለው ዱዓ اللهم رب هذه الدعوة التامة والصلاة القائمة آت محمد الوسيلة والفضيلة وابعثه مقام محمود الذي وعدته፣ ይሄኛው ዱዓ ማለት ይሄ ሰውየው ካለ ይሄ በጣም ትልቅ ዱዓ ነው። ሙአዚኑ እንደሚለው ጠብቆ ብሎ ከዛ በኋላ ይሄን ነገር ደግሞ የሚል ከሆነ ይሄን አሁን ያልኳችሁን ዱዓ የሚል ከሆነ ሐለት ለሁ ሸፋዓ የኔ ሸፋዓ ለሱ ትሆንለታለች ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። እንደሚታወቀው ደግሞ ሸፋዓ ላ ተኩን ኢላ ሊሙወሒድ፣ ሙወሒድ ከሆነ በዛ ዲን ላይ ከሞተ በተውሂድ ላይ ከሞተ ሐለት ለሁ ሸፋዓት የኔ ሸፋዓ ትሆንለታለች አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ኢዘን ይሄን ዱዓ መዘንጋትም የለብንም። ከአዛን በኋላ የሚባለውን ዱዓ መዘንጋት የለብንም። በተለይ ሸይጣን ደግሞ ሁሌ ይጫወትብናል። ልክ አዛን ሲል በሌላ ነገር busy ያደርገናል። ወይ ጀዋ እናወጣለን፣ ወይ ሌላ ወሬ እናወራለን። በል አንዳንዴ ራሱ ኸይር ነገር አስመስሎ ግን ከዛ ነገር ላይ እንድንሻገርና ከዛ ነገር ላይ እንዳንል ያደርገናል። ለምሳሌ ቁጭ ብለን እያወራ normal ወሬ ከሌላ ሰው ጋር ልክ አዛን ሲመጣ ሆን ብሎ ሸይጣን ያመጣና አንዱ ይሄ መስአለ ፊቅህያ ምን ትላለህ፣ ይሄ ሐዲስ ምን ትላለህ፣ ይሄ መሰረተ አቂዳ ምን ትላለህ ይላል። እሱ እዛ ጋር የተፈለገው ምንድነው? ከሱ ፊት መጠየቅ ይቻለ ግን ሸይጣን በዚህ ጋር ይገባና ሲጫወትብን አዛኑን ከሱ ጋር እንዳንል ደጋግመን ከሙአዚኑ ጋር እንዳንል ይሄን ዱዓን ይሄን ፈድል እንዳናገኝ ምን ያደርገናል? ያን ነገር እንዳናገኝ ያዘናጋናል ማለት። ኢዘን ከዚህ እንደዚህ አይነት ኸይር ስራ መዘናጋት የለብን። ትንሽን ስራ እንሰራለን፣ ግን ትልቅን አጅር እናገኛለን ከጌታችን ከአላህ Subhanahu Wa Ta'ala፣ ከጌታችን ከአላህ Subhanahu Wa Ta'ala። ኢዘን ልክ ሙአዚኑ አዛን ሲል ከሱ ጋር ማለትን እንጀምር። ልክ ሲያልቅ ደግሞ ይህን ዱዓ اللهم رب هذه الدعوة التامة والصلاة القائمة آت محمد الوسيلة والفضيلة وابعثه مقام محمودا ብለን ይህን ዱዓ እንበል። ይህን ያለ ሰው ሐለት ለሁ ሸፋዓ የኔ ሸፋዓ ለሱ ትሆንለታለች ያሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ኢዘን ይሄ ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ሰላት ማውረድ ካለው ትሩፋት አንዱ ነው ማለት ነው። በሌላ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ من حديث أبو هريرة رضي الله تعالى عنه أنه قال قال رسول الله صلى الله عليه وسلم لا تجعلوا بيوتكم قبورا ولا تجعلوا قبري عيدا وصلوا علي فإن صلاتكم تبلغني حيث كنتم. أخرجه أبو داود في سننه وأحمد في المسند بسند حسن كما قاله الشيخ الألباني في تحذير الساجد. ይህ ሐዲስ የአላህ መልእክተኛ ዓለይሂ ሰላም ይላሉ ላ ተጅዐሉ ቡዩተኩም ቁቡራ የእናንተን ቤት እንደ ቀብር እንዳታደርጉ አሉ። ላ ተጅዐሉ ቡዩተኩም ቁቡራ የእናንተን ቤት የእናንተ መኖሪያ ቦታ እንደ ቀብር እንዳታዩ እንደ ቀብር እንዳታደርጉ አሉ። ያኒ ምንድነው ይሄ የሚያሳየን ቀብር ምንም ዒባዳ የሚደረግበት ቦታ እንዳልሆነ ነው። ከዛ ምን አሉ ወላ ተጅዐሉ ቀብሪ ዒዳ የኔን ቀብሩ ደግሞ ዒድ ቦታ እንዳታደርጉ። ዒድ የሚባለው በቋንቋ ደረጃ ተመልሶ የሚመጣ ነገር ነው። ደጋግመን ደጋግመን ቀብሩ ላይ እንዳንመላለስ የተከለከለ ያለው ማለት ነው። ወሰሉ ዐለየ ግን እኔ ላይ ሰላትን አውርዱ አሉ። ፈኢነ ሰላተኩም እናንተ ሰላት ተብሊጉኒ ትደርሰኛለች ሐይሱ ኩንቱም የትም ቦታ ብትሆኑ የትም ዓለም ጫፍ ላይ ሆኖ በዛ ጋር በራሽያ ጫፍ ላይ ሆኖ በዛ ጋር ረሱላህ ሰላት የሚያወርደው ከሆነ ሰላትና ሰላት ይደርሳቸዋል ማለት ነው። በዚህ ጋር ሲላ ጫፍ ላይ ቢሆንም በዚህ ጋር አሜሪካ ጫፍ ላይ ቢሆንም በሁሉም ቦታ ቢሆንም ረሱላህ ሰለም ላይ ሰላትና ሰላም የሚያወርደው ከሆነ ሰላትና ሰላሙ በእሳቸው ላይ ይደርሳል ማለት ነው። ኢዘን ይሄ የሚያሳየን ምንድነው? ቤታችን እንደ ቀብር እንዳናድርገው ዒባዳ እናብዛ። ሰለዋቱን ነዋፊልን እዛው ስንስገድ ለምሳሌ በጀማዓ ሄዶ መስገዱ ለወንዶች ግዴታ ነው። ግን ከዙር በፊት የሚሰገደውን፣ ከዙር በኋላ የሚሰገደውን፣ ከመግሪብ በኋላ የሚሰገደው፣ ከዒሻ በኋላ የሚሰገደው፣ ከፈጅር በፊት የሚሰገደው እነዚህ ነዋፊሎችን ቤቱ ሲስገድ ወከዛሊከ ሰላቱ ላይ ብዙ ሰዎች ሲዘናጋ ነው። ወከዛሊከ ደግሞ ሰላቱ ዱሃ እነዚህን ቢያንስ ቤት የምናደርገው ቤቱን ቀብር ቤት ሳይሆን ዒባዳ ቦታ ማድረግ አለብን።
እኛ ቤታችን የሚያምረው የተለያየ ጸዳ ያለ አረቢያ መጅሊስ ማምጣት፣ ጸዳ ያለ ቀለምን መቀባት፣ የሚለጠፉ አንዳንድ አበባዎችን ማድረግ፣ የሚያምሩ ማብራቶችን መርቶ ማስገባት፣ የሚያምሩ መጋረጃ ማስገባት፣ ይሄ አይደለም ቤት ማሳመር የሚባለው። ቤት ማሳመር የሚባለው ያን ቤትን በዒባዳ የምናሳምረው ከሆነ፣ ቁርአን የምንቀራበት ከሆነ ነው፣ ዚክር የምንልበት ከሆነ ነው፣ ዒልም የምንማርበት ከሆነ ነው፣ ሰላት የምንሰግድበት ከሆነ ነው። ሴቶችም ደግሞ ብዙ ጊዜ የተዘናጉት ነገር አለ። ትልቅ የሆነ አጅር እያመለጣቸው ያለው ፈጅር ሰላትን ከሰገዱ በኋላ የረሱል ሰለላሁ ዐለይሂ ወሰለም ቤተሰቦች፣ የረሱል ሰለላሁ ዐለይሂ ወሰለም ሚስቶች የሚያደርጉት ትልቅ ዒባዳ ነበር። ምን ነበር? ፈጅርን ከሰገዱ በኋላ እዛ ቦታ መስገጃው ቦታ ላይ ትቆያለች፣ ትጸናለች፣ ዚክርን ታደርጋለች ፀሐይ እስክትወጣ ድረስ ማለት ነው። ፀሐይ ወጥታ ከ15 ደቂቃ በኋላ ከዛ ቦታ ትነሳለች። ይሄ ብዙ ሴቶች የተዘናጉት ነገር ነው። ቀደም እንዳልኳው ሸይጣን ለብዙ ነገር ያዘናጋናል። ከዛው ስልክ እንደ ደቂቅ ስራ ሱቢ እንዳለቀ ወይ ያን ስራ አምጪ፣ ያን ስራ አልጨረስሽም፣ ያን አምጣ፣ ያን በዚህ busy ትሆናለች ጭንቅላቷ። ወይ ደግሞ ስልክ ያኛው እኮ message ያላኩም በዚህ ገባ በዚህ ወጣ። ግን እስቲ 30 ደቂቃ ዚክር የምትል ከሆነ ቤቷን በዚክር አቆመችው ማለት ነው። ልጆቿም ራሱ ስነ ስርዓት የምታስተምረው ከእንደዚህ አይነት ነገር ነው። ልጆቿ ስነ ስርዓት የሚማሩት አዳብ የሚማሩት እሷን እያዩ ነው። እኛ ከምንናገራቸው የበለጠ ልጆቻችን፣ እኛ ከምናወራው የበለጠ ልጆቻችን እኛ የምንሰራውን ነገር ነው የሚከተሉት። በደንብ ተመልከቱ ይሄን ነገር። ልጆች የሚከተሉት እኛ የምንሰራውን ነገር ነው። ልጃች መጥፎ ነገር እንዳይሰራ እየከለከሉ እኛ ያን ነገር መጥፎ ነገር የምንሰራ ከሆነ ያ ልጅ እኛ የምንናገረው ነገር አይሰማንም። ለምን? የምንሰራው ነገር እያየን የሚከተለን ማለት። እኛ ወንዶች ሰለዋቱን ነዋፊል መስጊድ ውስጥ ሳይሆን ቤት መተን የምንሰግድ ከሆነ አንደኛ አጅሩ የበለጠ ነው መስጊድ ከመሰገድ። ሰለዋቱን ነዋፊል ለወንዶች ነው ያልኩት። ሁለተኛ ልክ ስንሰግድ ልጆች አይቶን ይሰግዳሉ። ቀስ በቀስ ስለ ሰላት ይማራሉ ማለት። ሰላትን ማስተማር አንዱ ይሄ ነው፣ በተግባር እያሳየናቸው ማለት ነው። ስንት ነገር እኛ አለ ከቤተሰቦቻችን ላይ ሳይነግሩ ራሱ በተግባር ብቻ አይተን የተማርነው። ወከዛሊከ ለምሳሌ ማታ ስንተኛ አዝካር النوم ያን በማለት እነሱ እንዲማሩ ማድረግ፣ ስንበላ ስንጠጣ ልጆች እንደዛ ነው የምናደርገው። ኢዘን ይሄ እንደዚህ ያለ ኸይር ስራ ትናንሽ ኸይር ስራዎች አሉ፣ ግን እኛ እንዘናጋለን፣ ትልቅ አጅር ያመጣናል። በዚህ ነገር ላይ ጥንቃቄ ማድረግ ከኛ ይጠበቃል ማለት ነው። የዛሬ ትምህርታችን የክፍል 14 አልዐቂዳ ሰሒህ ወማ ዩዳዱሃ የሚለው ይሄን ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته.